አሳረፍኩት። ይኸኛው ይሄን የተደረገበት ምክንያት ምንድን ነው? ያው
ውድ ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም በሌላ ቪዲዮ ተመልሻለሁኝ። በዚህም ቪዲዮ ደግሞ የምናደርገው ከርዕሱ እንደተመለከታችሁት ከኔ ከኡስታዝ ኢንጂነር በድሩ ሁሴን እንደዚሁም ከሙባረክ አደም፣ ሙባረክ አደም ሂባቲው ማለት ነው። ከሶስታችን እንጀራ መጋገር ማን የተሻለ ጥሩ እንጀራ ይጋግራል፣ እንጀራ የተጋገረበትን ዓላማም በቅድሚያ ሙባረክ አደም ያስረዳናል። እሱን እየተመለከትን react የምናደርግ ይሆናል ማለት ነው። እናንተ ደግሞ fair ሁናችሁ ነው comment ላይ እንትና ነበር ጥሩ የጋገረው ምናምን የምትሉት፣ አደራ እኔን ብታስቀድሙኝ ደስ ይለኛል ትላለ። ለማንኛውም እንግዲህ ውድ ተመልካቾች የሶስታችን እንጀራ አገጋገር ማን በትክክል ያዞራል እሱን እየተመለከትን react የምናደርግ ይሆናል። እኔ ምንም ሀሳብ አልሰጥም፣ ቪዲዮውን ብቻ ታዛቢ ነኝ ለጊዜው ትላለ፣ እታዘባለሁ እንደዚሁ። እናንተ ደግሞ ያላችሁን ሀሳብ አስተያየት comment ላይ ታስቀምጡልኛላችሁ ማለት ነው። እርግጠኛ ነኝ መቼም እንደማታሳፍሩኝ፣ ጥሩ ስለጋገርኩኝ ትመርጡኛላችሁ። ያው እኔን subscribe ስላደረጋችሁኝ የዚህ ቻናል ቤተሰብ ስለሆናችሁ ምናምን ሳይሆን እኔ ጥሩ ስለጋገርኩ ብቻ ያው የትኛው challenge እንዳለው፣ የትኛው መጋገር challenge እንዳለው እሱ ምናምን ተመልክታችሁ ብቻ እናንተም comment ታደርጋላችሁ ማለት ነው። የትኛው ጥሩ እንጀራ እንደጋገረ እሱን እንግዲህ እኔ ከእናንተ ጠብቃለሁኝ። እናንተ የምታደርጉልኝ comment ላይ ሀሳብ መስጠት ነው። ከዚህ በተጨማሪ ይህ እንጀራ መጋገር ያስፈለገበት ምክንያት ምንድን ነው? በቅድሚያ ወንድማችን ሙባረክ አደም አንዳንድ ነገር ይናል ስለዛ ጉዳይ፣ እሱን ሁሉንም አብረን የምንመለከት ይሆናል። እስከ መጨረሻው አብራችሁኝ ነው። ውድ ተመልካቾች ጀምረናል።
የምትከታተሉ እዚህ ባቡል ኸይር የበጎ አድራጎት ድርጅት ውስጥ እንግዲህ የእንጀራ በራሳቸው መንገድ የመጋገር ፕሮግራም ይዘው እየተጋገረ ነው። ከዚህ በፊት ከውጭ ተገዝቶ ነበር እዚህ ለሚመገቡ ከ600 በላይ አባወራዎች የሚቀርብ የነበረው። አሁን ግን በተለያዩ በጎ ፈቃደኞች እንዲሁም ደግሞ እጃቸውን በዘረጉ ወንድም እህቶች አማካኝነት እዚህ ጋር የምታያቸው እንጀራ መጋገሪያ ማሽኖች ተገዝተው ወይም ደግሞ ምጣዶች ተገዝተው እዚሁ እንጀራው እየተጋገረ እዚሁ ለተጠቃሚዎች እየቀረበ ይገኛል። አሁን አዲስ ያመጡት system አለ። የጤፍ ወጪን
ቆይ ቆይ አንዴ ላስቁማችሁ። ያው እንግዲህ ዋናው ዓላማው ከሞላ ጎደል ሰምታችሁታል። ወንድም ሙባረክ አደም አስረድቷችኋል። ባቡል ኸይር በጎ አድራጎትን ለመርዳት ነው። ስለዚህ ስለ ባቡል ኸይር፣ ባቡል ኸይርን መርዳት የምትፈልጉ ምናምን በዚህ ጉዳይ ላይ መጀመሪያ comment ላይ የማስቀምጥላችሁን የ account number ኦች እንደዚሁም ስልክ ቁጥሮች ስለዚህ ጉዳይ አንዳንድ ነገር ማወቅ ከፈለጋችሁ ምናምን pin አደርግላችኋለሁ መጀመሪያ comment ላይ፣ እሱን ገብታችሁ እንግዲህ መርዳት የምትፈልጉ እርዳታ ስጡ። እንደዚሁ መጋገር የምትፈልጉ ደግሞ አዲስ አበባ ስትሄዱ የሄዳችሁ የጋገራችሁ ያለውን ነገር ማድረግ አለባችሁ ማለት ነው። እንቀጥል።
ለመጋራት ወይም ደግሞ ለማገዝም ይሆን ዘንድ እዚህ ባቡል ኸይርን መጥቶ መጎብኘት የሚፈልግ ሁሉ መጥቶ ይጎበኛል። ከዛም በኋላ አንድ እንጀራ ጋግሮ 50 ብር ከፍሎ ይሄዳል። የፈለገ ሰው የጋገረውን እንጀራ ራሱኑ ይዞ መሄድ ይችላል። የጋገረውን እንጀራ ይዞ መሄድ ይችላል። እንዲሁም ደግሞ እዚሁ ሰደቃ ስጡልኝ ብሎ 50 ብሩን ከፍሎ እንጀራውንም ጥሎ መሄድ ይችላልና ይሄንን ያደረግንበት ምክንያት አሳረፉት። ይሄኛው ይሄን የተደረገበት ምክንያት ምንድን ነው? ያው ምንም እንጀራው እዚህ የሚጋገር ቢሆንም እንደተባለው የውጭ የመጋገሩ ወጪ ቢቀርም ነገር ግን ጤፍ ደግሞ የሚባል ነገር አለ። ጤፍ ደግሞ መግዛት የመጀመሪያው እንጀራዬ ወጥቷል። ይህንን ይመስላል እንግዲህ እንዳያችሁት ነው። ይሄ አሪፍ አሪፍ እንጀራ ወጥቶልኛል። ባለሙያ መሆኔን ብዙዎቻችሁ ታውቃላችሁ፣ ብዙ አልነግራችሁም። ለማንኛውም ወጣቶች እዚህ እየመጣችሁ ጋግራችሁ የጤፍን ወጪ በጋራ ተጋግዘን መሸፈን እንችላለንና አሁን እኔ የጋገርኩበትን ያው ሁለት እንጀራ ስለጋገርኩኝ 100 ብር እዚሁ ገቢ ያደርጋለሁ ማለት።
ስለዚህ ዋናው ዓላማው እንግዲህ እንደተመለከታችሁት እንጀራ ጋግራችሁ ባቡል ኸይርን ለመርዳት ነው። አንድ እንጀራ ስትጋግሩ 50 ብር ትከፍላላችሁ። ወንድም ሙባረክ አደም በግልጽ አስረድቷችኋል ብዬ ተስፋ አደርጋለሁኝ። እንደዚህ መርዳት የምትፈልጉ አሁንም እንዳልኳችሁ መጀመሪያ comment ላይ የባቡል ኸይር ስልክ ቁጥራቸው እንደዚሁም ደግሞ የ account number ኣቸው ምናምን አለ። ገንዘብም ማስገባት የምትፈልጉ በዛ ማስገባት ትችላላችሁ። የሙባረክ አደም እንጀራን እንግዲህ አይታችሁታል። እኛ ወደ ዋናው ዓላማችን እንመለስ ትላለህ። ያው በዚህ ቪዲዮ ዋናው ዓላማችን የዚህ ቪዲዮ ያው እርዳታው መርዳቱ ቢሆንም ነገር ግን ያው ማወዳደሩ እንዳለ ሆኖ ማለት ነው። ወንድም ሙባረክ አደም እንደዚሁም ኡስታዝ ኢንጂነር በድር ሁሴን እና እኔን ነው የምታወዳደሩት፣ እነሱን እንመለከታለን። በአጠቃላይ የሙባረክ አደምን አይታችሁታል እንዴት እንደነበረ። እንቀጥል።
ነው። እናንተም እየመጣችሁ ጋግራችሁ ገቢ ማድረግ ትችላላችሁ። አቆምኩ። ይህንን ይመስላል። እጅግ በጣም እናመሰግናለን። መታችሁ ባቡል ኸይርን ጎብኙ። አቅማችሁ የፈቀደውን እንግዲህ ከ50 ብር ጀምሮ እንጀራ ጋግራችሁ entertain ሆናችሁ social media ላይ ይህንን hashtag ም ተጠቅማችሁ እንግዲህ በባቡል ኸይር እንጀራ እንጋግር በሚለው hashtag እየመጣችሁ ሁላችሁም እንጀራ መጋገር ትችላላችሁ ማለት ነው። አመሰግናለሁ።
ያው እንደተመለከታችሁት እንግዲህ የመጀመሪያው ዙር ጨርሰን ወደ ሁለተኛው ዙር ገብተናል። ሁለተኛ ዙር ደግሞ ኡስታዝ ኢንጂነር በድር ሁሴን ናቸው እንጀራውን ማውጣት የያዙት። እንዴት ነው የኡስታዝ ኢንጂነር በድር ሁሴን እንጀራው ይቆረስባቸዋል አይቆረስባቸውም? እሱን የምንመለከት ይሆናል። ዋናው ዓላማችን እንዳልኳቸው አሁንም እርዳታው ነው። ስለዚህ እሱን አሁንም መጀመሪያ comment ላይ እንደደጋገምኩት እርግጠኛ ነኝ፣ ወይም ደግሞ ስለደጋገምኩት ቅር እንዳይላችሁ። ዋናው ዓላማ ያው እርዳታው ስለሆነ ነው። አሁንም እንቀጥል እስኪ። ማሻአላህ።
ኢንሻአላህ ባቡል ኸይር ያው የኸይር በር ማለት ነው በአረብኛ ሲተረጎም። የኸይር በር ሆነው ለ600 ቤተሰቦች ሰዎች በየቀኑ ምሳና እራት እያበሉ ነው ያሉት። በጣም የሚገርም ነገር ነው። በየቀኑ ይህን ያክል ሰው መካደም በጣም ትልቅ ነገር ነው። እንግዲህ እኛ ደግሞ ይህንን ሸክም ይዘው
እዚህ ጋር ውድ ተመልካቾች ያው ላስረዳቸው የምፈልገው ነገር ማለት እንጀራ መጋገሩ ላይ just እኔ እነሱ ጋር እዛ ባቡል ኸይር ቦታ ምናምን ሂጄ አይደለም የጋገርኩት። ከዚህ በፊት ሬድዋን ጋር እንጀራ ውድድር challenge አድርገን ነበር። እዛ ላይ የጋገርኩትን እንጀራ አገጋገር ያው ሼፍ እንደመሆኔ ማለት ነው እሱን ገብተን እንመለከትና አሁን ከጋገሩት ጋር እናወዳድራለን ማለት ነው። የዚህ ቪዲዮ ዋናው ዓላማ እንደዚህ እንጀራ እየጋገሩ ለባቡል ኸይር እርዳታው እንዳለ ሆኖ ሶስታችን ደግሞ ማወዳደሩ ነው እና እኔ ደግሞ እንጀራ የጋገርኩበት ቦታ እንደምትመለከቱት ከመጀመሪያው ማኑ ላስነካቸው ብዬ ነው። እንደዚህ ባህላዊ እንደዚህ ምጣድ ተቆስቁሶ ነው፣ እነሱ ኤሌክትሪክ ምጣድ ነው። እሱን ታሳቢ አድርጉ። ያው የቆየ ቪዲዮ ቢሆንም የኔ ማለት ነው። እሱን አይታችሁ ያው ያንን challenge ኡን ታውቁታላችሁ። ሴቶች በተለይ ደግሞ በጣም challenge ኡን ታውቁታላችሁ። እንደዚህ ማገዶ እንትን እግራችሁን እያቃጠላችሁ ምናምን ትላል። ለማንኛውም እስኪ የኔን እንመልከተውና ያው comment ላይ እንደተለመደው MK MK በሉ። እንቀጥል። ድሮ እንጀራ ጋግር ነበር የሆነ ሆቴል ውስጥ እንጀራ ጋጋሪ ሼፍ ሚፍታ ነው የሚሉኝ የቤት ሁሉ ማለት ነው። አሁን ደግሞ ቀጣይ part ኣችን የሚሆነው ሊጥ መውሰድ ነው። ለአንድ እንጀራ የሚሆን ያክል እንዲህ እንወስዳለን። አዞርኩት ወደዚህ። ምኑኝ ነው ወደ አንድ በኩል የሚሰፋው ነው።
አነባበሩ ነገር ነው እሰይ እሰይ፣ ከመጀመሪያው እየተበላሸ ይመስላል።
ሳወጣ
አልዛል ዳይ ተመልከቱልኝ ውዶቼ፣ ተመልከቱልኝ። አላሁ አክበር፣ አላሁ አክበር።
እንትን መታጠፉን ፈልጌው ነው።
አነባበሮውን እያወጣው ይገኛል።
እንደምትመለከቱት ውድ ተመልካቾቻችን እዚህ ጋር በጣም ይጥማል። እንግዲህ
ይሄም መቼም እንጀራ አትለንም።
ውድ ተመልካቾች እንግዲህ የሶስታችንም የወንድ ሙባረክ አደም ሂባ ቲዩብ እንጀራ አገጋገር እንደዚሁም የኡስታዝ ኢንጂነር በድሩ ሁሴንና የኔን ተመልክታችሁታል። በእርግጥ እኔ የጋገርኩት እዛ ባቡል ኸይር ጋር ሄጄ አይደለም። ለወደፊት ኢንሻአላህ ወደ አዲስ አበባ በሚሄድ ሰዓት፣ አሁን ክፍለ ሀገር ስለሆነ ያለሁት፣ እዛ ቦታ ሄጄ ያው challenge ኡን የምቀላቀል ይሆናል። ግን እዚህ ቪዲዮ ላይ እስኪ ሶስታችንን እናወዳደር በሚለው ነው። እናንተ comment ላይ እንግዲህ የትኛው ጥሩ እንጀራ እንደጋገረ ታውቃላችሁ ብዬ አስባለሁ። እና comment ላይ ማን ያሸንፋል ወይም ማን አሸንፏል የሚለውን comment ላይ አስቀምጡልኝ። ከዚህ በተጨማሪ የዚህ ቪዲዮ ዋና ዓላማው መጀመሪያ እንዳልኳችሁ ባቡል ኸይርን መርዳት ነው። አሁንም እደግመዋለሁኝ። መጀመሪያ comment ላይ ገብታችሁ ስለ ባቡል ኸይር አንዳንድ ነገር እንደዚህ የተጻፈ ለማለት ስልክ ቁጥራቸው፣ account number፣ በ account መርዳት የምትፈልጉ ሁላችሁም በተቻለ መጠን የአቅማችሁን እንድታደርጉ እኔም በቻናሌ ስም እጠይቃችኋለሁኝ ማለት ነው። እንግዲህ ተመልካቾች ይህ ቪዲዮ ፈታ ዘና አድርጓችኋል ብዬ ተስፋ አድርጋለሁ። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።